ስለ ብሪክስ ላወራችሁ ፈለኩ። ስለ ብሪክስ፣ BRICS፣ መቼም በጣም famous የሆነ abbreviation ሆኗል። አሁን ማህበር ነው፣ የሀገሮች ማህበር፣ የአምስት ሀገሮች ማህበር። B ብራዚል፣ I R ራሻ፣ ኢንዲያ I፣ ቻይና C እና S ደግሞ ሳውዝ አፍሪካ። ብሪክስ እና ለማታውቁት ነው። መቼም በጣም ብዙ ሰው ያውቀዋል አሁን፣ ምክንያቱም እኛም አባል ሆንን፣ የማህበሩ አባል ሆንን። ማህበሩ የተመሰረተው economic ላይ አንዳንድ socially cooperate ለማድረግ፣ እንትን ለማለት ነው፣ ለመተጋገዝ። Okay፣ ብዙ ማህበር G7፣ G20፣ ናቶ፣ European Union ምናምን፣ North Atlantic እየተባለ ማህበሮች አሉ። ግን እነዚህ ራሳቸው ከገና በማደግ ላይ ያሉ ሀገሮች፣ okay፣ ትንሽ ጠንከር ጠንከር ያሉ አምስቱ ሀገሮች ራሳቸውን የዛሬ 15 ዓመት አካባቢ እንደው ለማደራጀትና ለመረዳዳት የመሰረቱት ነው። መጥፎ ነገር የለውም። እስካሁን ድረስ ያወጡት ፕላን ወይ ደግሞ እንደዚህ እናደርጋለን ብለው ያወጡት negative የሆነ ሌላውን አገር ወይ ሌላውን ማህበር የሚዋጋ የሚገፋ ነገር የለውም። ግን በብዙ ሚዲያ ላይ እንደምንሰማው፣ ብዙ ጊዜ እንደምናየው የራሳቸውን ብር ሊሰሩ ነው። ከዶላር ሊወጡ ይፈልጋሉ። ዶላርን የሚታገል አዲስ ብር ሊመሰርቱ እያሰቡ ነው። የለም፣ እስካሁን ድረስ የራሳችንን ብር እንሰራለን፣ ከዶላር ጫና ውስጥ ወጥተን የራሳችን የሆነ እንትን መሰርታለን ብሎ አይደለም። ምንም ነገር የለም፣ የተባለ ነገርም የለም እስካሁን። ኢትዮጵያ member ሆነች አይደል? አሁን ባለ በዚህ ዓመት member ሆነች። ጠቅላይ ኢትዮጵያ፣ Egypt፣ ግብፅ፣ ሳውዲ አረቢያ ምናምን፣ ኢራን፣ አሁን ከዛ እንደ 40 የሚሆኑ ሀገሮች፣ ቱርክ፣ በጣም ብዙ፣ ፈረንሳይ አመልክቶ ነበር። ፈረንሳይ ሊገባ ራሻ እምቢ ተቃውሞ ስለተቃወመ ነው እንጂ 40 ሀገሮች አመልክተዋል። በጣም ብዙ ሀገሮች መግባት ይፈልጋሉ። ይሄ panic ፈጥሮባቸዋል። አሁን ድንጋጤ ማለት ነው። ደንግጠዋል። የሆነ ዶላርን የራሳቸውን ብር ከሰሩ ዶላርን attack ሊያደርግ ነው ማለት ነው። ከዶላር ጋር የሚወዳደር ብር ሊሰሩ ነው። እርስ በራሳችን ስንገበያይ በእኛ ብር እንዳንገበያይ እኮ ነው የተደረግነው። እኛ ከኬንያ ጋር በራሳችን በኢትዮጵያ ብርና በኬንያ ሽልንግ መገበያየት አንችልም። ያን የተደረግነው እኮ። አሁን ገና ለገና ምናልባት የራሳቸውን ብር ከመሰረቱ ብሎ አዲስ የሚመጣው ፕሬዚዳንት ሰማችሁት አይደል? ትራምፕ ያለውን መቼም በጣም ብዙ ሰው ሰምቷል። ላልሰማችሁት እንደዚህ ብላችሁ ካሰባችሁ፣ ገና ካሰባችሁ እኮ ነው ማዕቀብ አረግባችኋለሁ። ማዕቀብ ይደረግባችኋል። በራሳችሁ ብር መገበያየት አትችሉም። በቀላሉ እኮ እንደውም ገብቷችኋል አይደል? የራሳችሁን ብር ቢኖራችሁም በሱ ብር መገበያየት አትችሉም። እንደሱ ካረጋችሁ ማዕቀብ እናደርግባችኋለን። እኛ ብር ስንሰራ አሜሪካንን እርሱት፣ ዩናይትድ ኪንግደም አልተሰራም፣ የለም እንደሱ የሚባል ሀገር። የአክሱም ንጉስታት፣ የአክሱም ዘመነ መንግስት የራሳችን ብር ሰርተን በራሳችን ገንዘብ ነበር የምንገበያየው። ያኔ አሜሪካንን እርሱት፣ አሜሪካ ገና 400 ዓመቱ ነው። ኢንግላንድ 900 ምናምን ዓመቱ ነው። 1000 እንኳን አልሞላም። የሉም፣ ገና እንደዚህ የሚባል ሀገር የለም። በዛን ሰዓት ጀምሮ የምንገበያይ ሰዎች፣ የራሳችን ብር ያለን ሰዎች፣ የቻይና dynasty ያለ የሁሉ ማንም ሀገር አይችልም፣ ወይ ደግሞ እሱ ጠላት ነው የሚሆነው ማለት። ለምንድን ነው የተከለከልነው? ስንት ነገር ተነጋግረናል። ብዙ ነገር ያልኳችሁ ነገር አለ። እኛ ምን ሆኗል መሰላችሁ? ጠቅላላ ነጭ የሚባለው ህዝብ በዓለም ላይ ወይ ደግሞ ዩሮፒያዊ የሚባለው ህዝብ ነጩ 7% ነው። 7%ኡ፣ okay፣ ወደ 65% የዓለምን ኢኮኖሚ ተቆጣጥሮ ዓለምን እንዲህ የሚያንቀጠቅጠው 7%ኡ ህዝብ ነው። በጣም ብዙ ይመስላችኋል አይደል? ነጭ ህዝብ western ኡ 7%፣ 93%ኡን ህዝብ አንቀጥቅጦ ይዞት በእነሱ ብር ካልሆነ፣ የእነሱን ብር ይዘን ካልተገበያየን እያሉ ያስፈራሩናል። በጣም የመፍራታችንን እኮ የሚያሳየው አሁን አንዳንድ ቪዲዮ እዚህ ላይ መጥቼ እናገር የለ፣ በጣም ብዙዎቻችሁ ከመፍራት የተነሳ I know እያሰባችሁ እንደሆነ ፍራቻ ውስጥ የቀበሩብን ፍራቻ አለ። በጣም ነው የሚፈሩት።
እና ገና ለገና የሆነ ነገር እንዳያረጉ እንደዚህ ብለህ ስትናገር እንዴት መሰለ ለምን መሰላችሁ እንዲህ ብንፈራቸው? ለምሳሌ አንድ የብሪቲሽ ዜጋ ወይ የፈረንሳዊ ዜጋ ኢትዮጵያ መጥቶ okay ቢገደል ወይ የሆነ ነገር ቢደረግ በጠቅላላ የብሪቲሽ መንግስት እዛ ያለው ኤምባሲ የኢትዮጵያን መንግስት ያነጋግራል ጠርቶ። እዚህ ደግሞ ወይ ደግሞ እነሱ አገር አምባሳደራችን ተጠርቶ ምንድን ነው፣ ለምንድን ነው እሱ ይሄ እኛ ዜጋ እንደዚህ የሆነው ተብሎ ይህንን የሚያደርጉት መልእክት አለው። እኛ ላይ ተቀርጾ እነሱ በጣም ነው እንትን የሚሉት። ፍራቻ አለብን። በጣም ነው የምንፈራቸው 7%ኡን። እና የወደፊቱ ይኸው ምንም ነገር ቢደረግ okay፣ አሁን ያለውን situation አይታችኋል። አሜሪካ ውስጥ የተፈጠረው ነገር ጥሩም ነገር አለው፣ positive ነገርም negative ነገር አለው። በ political science ኡ በኩል ስናየው ነው። Okay፣ በኢኮኖሚው በጣም ብዙ ለውጥ የሚያመጣው ነገር የለም። Okay፣ አሜሪካ ውስጥ ለሚኖርና ለአሜሪካ ዜጋ ለሆነ ብዙ አይነት ነገር ውስጥ ሊገባ ይችላል። ውጭ ላለው ግን ይህን ያክል ብዙ ሊያመጣ የሚችለው ትልቅ ለውጥ ያለ ብዬ የምገምተው እነዚህ ጦርነቶች ሊቆሙ ይችላሉ። ያ positive ነገር አለው። ሌላ ነገር ግን እኛ ራሳችንን ችለን አሁን በጠቅላላ ተስፋ የምናደርገው ምን ላይ መሰላችሁ? ብሪክስ ላይ። ብሪክስ እኛን ከድህነት ሊያወጣ፣ ካለንበት ጭቆና ሊያወጣን፣ ራሱ እዛው ብሪክስ ውስጥ ራሱ ትልቅ ችግር እንዳለ ከአሁኑ መገንዘብ ይቻላል። ለምንድን ነው? አሁን ለምሳሌ ኢንዲያ አለ። እኛ እኮ ዩሮፓውያን ናቸው ያሉት። ለምሳሌ ዩሮፓዊ ራሻ outcasted የሆነ ዩሮፓውያን የአውሮፓ ሀገር ነው አይደል? Europe ነው። ከዛ ደግሞ ቻይና አለ። ከዛ ብራዚል አለ። የሆኑ አገሮች የእኛን ችግር solve ሊያደርጉልን ነው የምንፈልገው። የአፍሪካን ችግር፣ እኛ አፍሪካዊ ነን። አፍሪካ የአፍሪካን ሕዝብ ተባብሮ አብሮ ታግሎ ከዚህ አይነት ችግር ውስጥ መውጣት ካልሞከረ ገና ለገና ሌላ፣ በዛ ላይ በመካከላቸው ደግሞ አሁን ኢንዲያ አለ። ኢንዲያ ብሪክስ ውስጥ ሆኖ በጣም anomaly ነው፣ ራሱን የቻለ ችግር ነው። ለምንድን ነው? ኢንዲያ በጣም friend ነው ከ West ኡ ጋር፣ በጣም friendly የሆነ ሀገር ነው። እና እዚህ መካከል ሆኖ አሁን ለምሳሌ የዶላርን attack የሚያደርግ ማንኛውም የብሪክስ ብር ይሰራ ቢባል በምንም ታምር እሺ አይሉም። ከአሁኑ ተናግረዋል። እሺ አይሉም። ምክንያቱም ከአሜሪካ ከ West ኡ ጋር መጣላት አይፈልጉም፣ ወይ ደግሞ የሚያጋጭ ኮርስ ውስጥ መግባት አይፈልጉም። ስለዚህ ይሄ ነገር ገና ለገና ለወደፊቱ ምናልባት ራሳችን እዛው ተባብረን እርስ በራሳችን የጎረቤት ጋር ሰላም አውርደን እንዴት አድርገን ነው የራሳችን problem፣ እዛው ሱዳን አለ፣ እየተላለቀ ነው ሱዳን። Okay፣ ሶማሌ ትልቅ ረብሻ ውስጥ ነው ያለው። እኛ ትልቅ ረብሻ ውስጥ ነው ያለነው። እንዴት አድርገን እዛው እርስ በራሳችን መረዳዳት ካልቻልን ገና ለገና የሆነ ሀገር ከውጭ መጥቶ የሆነ ማህበር ሰርተን ማህበሩ ብር ሰርቶልን ብሩ ከዛ እንትን ብለን፣ look፣ 7%ኡ የሚኖረው ኑሮ ከዛ ውስጥ 1% የማይሞላው 90%ኡን የዓለምን ህዝብ የዓለምን ሀብት ይዞት ቁጭ ብሏል። በምንም ታምር በሰላም ሀብቱን ማካፈል አይፈልግም። እንደውም እዛ ላይ መጨመር ነው የሚፈልገው። ስለዚህ ደግሞ ለራሱ ለራሱ fight የማያደርግ፣ የማይታገል ህዝብ ወይ ደግሞ ማህበረሰብ ካለበት ጭቆና ወይ ካለበት ችግር ውስጥ መውጣት አይችልም። ከዛ ውስጥ ለመምጣት የግድ ራሳችን እርስ በራሳችን መተባበር መጀመር አለብን። ገና የሆነ ማህበር መስርተን ከውጭ ካሉ ዓለም መንግስታት ጋር አብረን ሆነን good luck።